የኦሮሚያ ልማት ማህበር ዓመታዊ ኮንፈረንስ መዝጊያ መርሃ ግብር በአንድነት ፓርክ ተካሂዷል። በመርሃ ግብሩ የተገኙትና ለመዝጊያው ኮንፈረንስ የመክፈቻ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ እንደ ሀገር ያሉብን ፈተናዎችን ወደ እድል በመቀየር ለአፍሪካ ዳግም ተምሳሌት መሆን የምንችልበትን አጋጣሚ በመፍጠር የኢትዮጵያን አንድነት በማስጠበቅ ወደፊት ለመጓዝ አቅምና ስብዕና አለን ብለዋል።
Akkuma isin hubattan bara dheeraa wal nyaachaa, wal lolaa, waraanaa turree jirra.
ለረጅም ዓመታት በግጭትና በጥል ቆይተናል። እሱ ይበቃናል። አሁን ፍላጎታችን ሰላምና እድገት ነው። ጭቆናንም እናውቀዋለን። ጭቆናን መታገልንም እንደዚሁ። ከሁሉም በላይ ደግሞ ድል ማድረግን እናውቅበታለን። አሁን ከኛ የሚጠበቀው ያገኘነውን ድል በአግባቡ መጠበቅና ማስተዳደር ነው። ይህን የማድረግ አቅሙም ስብዕናውም እንዳላችሁ አውቃለሁ። አብረን ተሻግረን የአፍሪካ ፋና እንሆናለን። ይህም ማቆም የሚችል ኃይል አይኖርም። ስለዚህ በዚህ ሁኔታ የኢትዮጵያን አንድነት አስጠብቀን ወደፊት እንጓዛለን።
በመዝጊያ መርሃ ግብሩ የተገኙት ምክትል ጠቅላይ ሚኒስትር ደመቀ መኮንንና ርዕሰ ብሔሯ ሳህለወርቅ ዘውዴ በበኩላቸው ትልቋን ኢትዮጵያ እውን ለማድረግ ሀገራዊ ስብዕና በሞላበት የጋራ ትልም ይዘን ለሀገራዊ ልማት በጋራ መጓዝ እንዳለብንና ፈተናዎቻችንን በጽናት ለማለፍም ውስጣዊ አንድነታችንን ማጠናከር እንዳለብን ጠቁመዋል።
ልማት ኢትዮጵያችንን ወደፊት ለመውሰድ ብቸኛ ጉዳይ እንደሆነ ሁላችንም እናውቃለን። ሁላችንም መነሳት ያለብን እንደ አንድ ሰው ይሄንን ይችን ኢትዮጵያ ለማልማት ነው። እናንተን ለዚህ በዓል ለዚህ ስነ ስርዓት እንኳን አደረሳችሁ እያልኩኝ፣ ነገር ግን ቆርጠን ነገ ለሚመጣው ቀን ተያይዘን ሁላችንም እንደ አንድ ሀገር ከየትም እንሁን ይችን ኢትዮጵያ ከፍ ማድረግ አለብን። የሚረዱን ወዳጆቻችን ዛሬ እዚህ የመጡት ከኛ ጋር ከክቡር ጠቅላይ ሚኒስትራችን ጋር ሀገራችንን እየጎበኙ ያሉት የሚያውቋት የተከበረችዋን ትልቋን ኢትዮጵያ ነው። እሷን ሁላችንም እዛ ላይ ማቆየት አለብን፣ ማሳለፍ አለብን። በሁላችሁም ተስፋ አለኝ።
የኦሮሚያ ልማት ማህበር ባለፉት ዓመታት የሰራቸው ስራዎች በእያንዳንዷ የኦሮሞ እናት አርሶ አደር ደጅ እያንኳኳ በልማት የሸፈናቸው ክንውኖች በእጅጉ ያኮራሉ፣ በእጅጉ የተግባር ምስክሮች ናቸው። ነገር ግን ከሰራነው ያልሰራነው ይበልጣል። ከደረስንባቸው በላይ ያልደረስንባቸውና ያልፈቀድናቸው የኦሮሚያ እናቶች፣ የኢትዮጵያ እናቶች፣ ህፃናት፣ ሴቶች እጅግ ብዙ ናቸው። በሁሉም አካባቢ ልማትን ለሁሉ ተደራሽ ለማድረግ የኦሮሚያ ልማት ማህበር አመራሮች፣ የቦርዱ አመራር አካላት፣ የልማት ማህበሩ አመራሮች ሁላችሁም ክልላዊ መንግስቱን ጨምሮ በእጅጉ የሚያኮራና የዚህ ትውልድ ታሪክ ሰሪዎች ናችሁና እንኳን ደስ አላችሁ፣ እንኮራባችኋለን። በአሁኑ ሰዓት ብዙ ፈተናዎች ተጋርጠውብናል። ለዘመናት ኢትዮጵያ ብዙ ፈተናዎችን እየተጋፈጠች እውነትን ይዛ እየተሻገረች መጥታለች። አሁንም በማበር በመተባበር የሚያምርብንን መንገድ ይዘን ልማትን አጥብቀን ሁሉንም ፈተናዎች እና ጫናዎች እንሻገራለን። እመኑኝ፣ እውነት ነው የያዝነው፣ እንሻገራለን።
ለይፋዊ የስራ ጉብኝት የመጡት የአፍሪካ ልማት ባንክ ፕሬዚዳንት አኪንዉሚ አዴሲና በመርሃ ግብሩ የተገኙ ሲሆን ኢትዮጵያ በአፍሪካ ውስጥ ያላት ልዩ ቦታ የአንድነት እሴት በተግባር የተረጋገጠባት ቦታ በመሆኑ ዛሬም ይሁን ነገ ሀገሪቷ ላይ የምናደርገውን ኢንቨስትመንት እንኮራበታለን ሲሉ ገልጸዋል።
Yeah, Atam. And I'm here to say that we love Ethiopia.
ኢትዮጵያን እንወዳታለን። ኢትዮጵያ በአፍሪካውያን ዘንድ ልዩ ሀገር ናት። ምክንያቱ ደግሞ የአፍሪካ ሕብረት እዚህ ከመኖሩ በላይ አንድነት በተግባር የታየበት ቦታ ስለሆነም ነው። የአፍሪካ ልማት ባንክ በኢትዮጵያ ላይ ለግብርናው፣ በአስተዳደር እንዲሁም በተለያዩ ልማቶች ላይ ከ1.7 ቢሊዮን ዶላር በላይ አፍስሷል። በዚህም እንኮራለን። ነገም በተለያዩ የልማት ስራዎች አብረን እንሰራለን።
እዚህ ጉዳይ ላይ እንቆያለን። የተወደዳችሁ፣ የኦሮሚያ ልማት ማህበር ዓመታዊ ኮንፈረንስ የመዝጊያ ስነ ስርዓት ከፍተኛ የፌዴራልና የክልል መንግስት ሹማምንቶች በተገኙበት በመካሄድ ላይ ነው የሚገኘው። በዚህ የመዝጊያ ስነ ስርዓት እንግዲህ ልማት ማህበሩ ከአዲስ አበባ ከተማ አስተዳደር ለልማት የሚውል 50 ሺህ ካሬ ሜትር ቦታም ተረክቧል። ይህንን ስነ ስርዓት እየተከታተለ የሚገኘው ዘጋቢያችን አቤል ሙሉጌታ ተጨማሪ ሀሳቦችን ሊያደርሰን ከስፍራው በቀጥታ መስመራችን ላይ ነው የሚገኘው። ሰላም አቤል፣ እንደምን ውለሃል? ልማት ማህበሩ ያከናወናቸው ዋና ዋና ሁነቶች በተለይ የክልሉን ሕዝብ ተጠቃሚ ከማድረግ አኳያ እንደምን ተገለጹ? የተላለፉ መልእክቶችንና ከዜናው ውጭ ያሉ ሀሳቦችን ብታጋራን።
በጣም አመሰግናለሁ። እንዴት ውለሃል? እንግዲህ ቀደም ብለህ እንደገለጽከው የኦሮሚያ ልማት ማህበር አመታዊ ኮንፈረንሱን ሲያደርግ ቆይቶ በዛሬው ዕለት ደግሞ የመዝጊያ ፕሮግራሙን እያከናወነ ነው የሚገኘውና ቀደም ብሎ እንደሄደው ዜና ላይ እንደተከታተለው እንግዲህ ጠቅላይ ሚኒስትር አብይ አህመድ እንዲሁም የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴና አፍሪካ ልማት ባንክ ፕሬዚዳንትም ጭምር እዚህ ፕሮግራም ላይ ታድመው ነበርና በአጠቃላይ እንግዲህ የልማት ማህበሩ በርካታ ስራዎችን ሲሰራ እንደቆየ፣ ባለፉት 28 ዓመታት በክልሉ ውስጥ የተለያዩ ህዝብን ተጠቃሚ የሚያደርጉ በተለይ በትምህርት ላይ በርካታ ስራዎችን መስራት እንደቻለ ተገልጿል። በጤና ስርዓቱ ላይ እንደዚሁ በርካታ ስራዎችን መስራት መቻሉ እንደዚሁ ተነግሯል ማለት ነው። ከዚህም ባለፈ በክልሉ ውስጥ ያለውን የአረንጓዴ ልማትም ከፍ ለማድረግ በርካታ ስራዎች ሲሰሩ እንደነበረ በዚሁ መድረክ ላይ ተገልጿል ማለት ነው። ባለፉት 28 ዓመታት ውስጥ ማለት ነው ወደ 10 ቢሊዮን ብር የሚሆን ከልማት ማህበሩ በማሰባሰብ የልማት ስራዎች ተከናውነዋል። በዚህም ከ4000 በላይ ፕሮጀክቶች የኦሮሚያ ልማት ማህበር በክልሉ ሲያከናውን እንደቆየ ተገልጿል ማለት ነው። በዛሬው መዝጊያ ፕሮግራም ላይ እንግዲህ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ተገኝተው ነበርና የልማት ማህበሩ ለህዝብ ተጠቃሚነት በርካታ ስራዎችን እየሰራ እንደሆነ እንደዚሁ አንስተዋል ማለት ነው። በአዲስ አበባ ከተማ አስተዳደር ብቻ ወደ 300 ሚሊዮን ብር ማሰባሰብ መቻሉና ከልማት ማህበሩ አባላት ማለት ነው። በዚህም ሶስት ያህል ክፍለ ከተሞች በደረጃ ከፍ ያለውን ገንዘብ ማዋጣት መቻላቸውን ተነግሯል። ነገር ግን 11ዱም ክፍለ ከተሞች በርካታ ገንዘብና አባላትን በማዋጣት ለዚህ የልማት ማህበር ገቢ ማድረግ መቻላቸውን ገልጸዋል ማለት ነው። በዛሬው ዕለትም እንግዲህ 50 ሺህ ካሬ ሜትር በአዲስ አበባ ላይ የልማት ማህበሩ የሚሰራቸውን የልማት ተቋማትን ለመገንባት በቦታ ርክክብም ተደርጎለታል ማለት ነው። እንደሚታወቀው የኦሮሚያ ልማት ማህበር በርካታ ስራዎችን ሲሰራ የቆየ ቢሆንም ነገር ግን በሰው ላይ የሰራ ወይም ሰው ልማት ላይ የተሰራው ስራ ከፍተኛ እንደሆነ እንደዚሁ ተገልጿል ማለት ነው። ጠቅላይ ሚኒስትር አብይ አህመድም ልማትን በማልማት አንድነትን በማስጠበቅ እንግዲህ ሀገሪቱን ወደ ከፍታ መውሰድ እንደሚቻልም በመድረኩ ተገኝተው እንደዚሁ ሀሳባቸውን አጋርተዋል ማለት ነው። በአጠቃላይ የኦሮሚያ ልማት ማህበር ለክልሉ ከፍተኛ አስተዋጽኦ እያበረከተ እንደሚገኝ እንደዚሁ ተገልጿል ማለት ነው። የመንግስት ተደራሽ የማይሆንባቸው በርካታ ቦታዎች ሊኖሩ ይችላሉና እንደዚህ መሰል የልማት ስራዎች ደግሞ ከፍተኛ አስተዋጽኦ እንዳላቸውም ተነስቷል። በዚህም እንግዲህ የልማት ማህበሩ ደጋፊዎች በዩኒቲ ፓርክ ማለት ነው ወይም በአንድነት ፓርክ ተገኝተው ዛሬ መዝጊያ ኮንፈረንሱን አድርገዋል ማለት ነው። ይህም በአጠቃላይ ለልማቱ ትልቅ አስተዋጽኦ እንዳለው ተገልጿል ማለት ነው። ከተማ አስተዳደሩ የተቀበለውንም 50 ሺህ ካሬ ሜትር በአጠቃላይ በዚህ ልማት ማህበራት ውስጥ ያሉ ደጋፊዎች የበለጠ ድጋፋቸውን አጠናክረው የልማት ስራው በፍጥነት ሰርቶ አሁንም የህዝብ ተጠቃሚነት እንዲጠናከር ጠይቀዋል። ወደ ብልጽግና ከፍታም ለመምጣት የልማት ማህበሩ ከመንግስት ጋር እንደዚሁ በድጋፍ እየሰራ እንደሆነም ተገልጿል ማለት ነው። በአጠቃላይ ይህንን ይመስላል።
ባችን አቤል ሙሉጌታ ከስፍራው በቀጥታ መስመራችን መረጃዎችን ስላጋራህ እናመሰግናለን። መልካም ቀን።